بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد. ውድ ኢማን ወንድም እህቶቼ፣ እናት አባቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ አሁንም በተከታታይ ከረመዳን ጋር የተያያዙ ዕለታዊ ትምህርቶችን የምንመለከትበት ሌላኛው ክፍላችን ነው። ዛሬ ደግሞ የምንመለከተው ፊ ሽሩጥ ልፊጥሪ ቢልሙፈጢራት፣ የሚያስፈጥሩ ሰባት ነገሮችን አሳልፈን ነበረ። እነዚህ መቼ ነው የሚያስፈጥሩት? ምን ቅድመ ሁኔታዎች ከተሟሉ ነው የሚያስፈጥሩት የሚለውና وما لا يفطر وما يجوز للصائم እና ማያስፈጥሩ ነገሮች እነማን ናቸው፣ ጾመኛ ማድረግ የሚፈቀድለትስ ነገሮች እነማን ናቸው የሚለው ምናይ ነው። ልብ በሉ፣ ሶስት ነጥቦችን እንዳስሳለን ኢንሻአላህ። ያለፉት ያስፈጥራሉ የምንላቸው ነገሮች መቼ ነው የሚያስፈጥሩት? ምን ቅድመ ሁኔታዎች ከተሟሉ ነው? ሁለተኛ ማያስፈጥሩ ነገሮችስ እነማን ናቸው? ጾመኛ ማድረግ፣ ሶስተኛው ጾመኛ ማድረግ የሚፈቀድለት ነገሮችስ ምን ይመስላሉ የሚለውን የምናየው ነው የሚሆነው ኢንሻአላህ። እንግዲህ ያሳለፍናቸው የሚያስፈጥሩ ነገሮች ያልናቸው ሰባቶቹ፣ ከሰባቶቹ ስድስቶቹ ሸርጥ አላቸው። ሰባተኛው የሐይድና የኒፋስ ጉዳይ፣ የወር አበባና የወሊድ ደም ጉዳይ ምንም አይነት መስፈርት አያስፈልገውም። ከመጣ አለቀ፣ ኸላስ ጾሙ ይበላሻል ቀጥታ። እነዛ ግን መፈጸምና መደረጋቸው ጾም የሚያበላሹበት ሁኔታዎች እና ቅድመ ሁኔታዎች መስፈርቶች አሉ። እነዛን እንመልከት። እነዚህ ነገሮች ያደረገው በሶስት ሁኔታዎች ከተሟሉ ማስፈጠሩ ምንም ጥርጣሬ የለውም። አንደኛ እንደሚያስፈጥሩ አውቆ አንድ ሰው ይህን ካደረገ፣ ሁለተኛ ይህን ድርጊት ረስቶ ሳይሆን እያስታወሰ አውቆ ካደረገ፣ ሶስተኛ በራሱ ሙሉ ምርጫ ከፈጸመ። እነዚህ ሶስቱ ቅድመ ሁኔታዎች ከተሟሉ ስድስቱ ነገሮች ሙሉ በሙሉ ያስፈጥራሉ ነው። እነዚህ ነገሮች ግን ከተጓደሉ አያስፈጥርም፣ ጾሙን በቀላሉ መቀጠል ይችላል ነው። የመጀመሪያው ምንድነው ያልነው? አየኩነ ዓሊመን፣ ማስፈጠሩን ማወቅ መቻል አለበት። ይሄ የመጀመሪያው ሸርጥ ነው። ፈኢን ካነ ጃሂለን ለም ዩፍጥር፣ ጃሂል ከሆነ መሀይም ከሆነ አያስፈጥርም። ምኑን ግን ይሄ ነገር እንደሚያስፈጥር ካላወቀ እንጂ ቅጣቱን ካላወቀ አይደለም። ቅጣቱን ባያቅም ማስፈጠሩን ካወቀ እንደሚያስፈጥር ምንም ጥርጣሬ የለው። ልብ በሉ፣ ካላወቀ ምንነው ምኑ ነው? እንደሚያስፈጥር ካላወቀ ነው። እንደሚያስፈጥር አውቆ ቅጣቱን ካላወቀ ግን ያፈጥራል። ይሄ ምንም ጥርጣሬ የለውም። እንግዲህ አለማወቅ አያስፈጥርም ያልንበት ምክንያት ምንድነው? ምክንያቱም አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ምን አለ? ረበና ላ ቱአኺዝና ኢን ነሲና አው አኽጣእና በሉ አለ። ጌታችን ሆይ ከረሳን ወይም ከሳትን አትያዘን በዚህ የሚለውን አላህ Subhanahu Wa Ta'ala ቀድ ፈዐልቱ ብሏል፣ አድርጌያለሁ ተቀብያለሁ ብሏል። በሌላ አንቀጽም ወለይሰ ዐለይኩም ጁናሑን ፊማ አኽጣእቱም ቢህ፣ በተሳሳታችሁት ጉዳይ ወንጀል የለባችሁም ብሏል አላህ Subhanahu Wa Ta'ala። እንግዲህ አለማወቅ የመሳሳቻ አንዱ መንገድ ነው። ወላኪን ማ ተዐመደት ቁሉብኩም፣ ነገር ግን በልባችሁ አውቃችሁ የፈጸማችሁት ከሆነ ይህ ነው ወንጀል ያለባችሁ። ወካነ አላሁ ገፉረን ረሒማ ይላል። ጠይብ ወሰዋኡን ካነ ጃሂለን ቢልሑክም ሸርዒ፣ አያቅም ስንል አንደኛ የሸሪዓውን ፍርድ ያኒ ይሄ ጾም ማበላሸቱን አለማወቁ ይመለከታል። ለምሳሌ መብላት፣ መጠጣት ወይም ግብረ ስጋ ግንኙነት የሚያስፈጥር አልመሰለውም መሀይም ሆኖ ማለት ነው። ወይም ከአንዳንድ ምግቦችና አንዳንድ መጠጦች ችግር የሌላቸው መስሎ ታይቶት ይሆናል። ባለማወቅ እና ቢያደርገው ይህ ጾሙን አያበላሽም ባለማወቅ ብለናል። ወይም ደግሞ ጊዜውን አያቅም የሚባለው ጊዜውን ወቅቱ አሁን ያኒ ስሑር ማብቂያ ወቅት ነው ወይም ደግሞ ማቆም አለብኝ በቃ ፈጅር ገብቷል የሚለውን ካላወቀ፣ ለምሳሌ ፈጅር የወጣ አልመሰለውም በተለያዩ ምክንያቶች ወይም ማየት አልቻለም ወይም አዛን አልሰማም ወይም ዘንግቶ ምን አደረገ? በላ። በቃ ከምግብና ከመጠጥ አልታቀበም። ወይም ደግሞ ፀሐይ የጠለቀ መሰለውና ቀድሞ በላ አንድ ሰው፣ ይሄ አይፈጥርም በዚህ አይነት መልኩ። ለዚህ ማስረጃ ቡኻሪና ሙስሊም በዘገቡት ሐዲስ ላይ የዐዲ ብን ሐቲም ሐዲስ ላይ حتى يتبين لكم الخيط الأبيض من الخيط الأسود የሚለው አንቀጽ ሲወርድ፣ የንጋቱና የምሽቱ መለያ እስኪገለጽላችሁ ድረስ የሚለው አንቀጽ ሲወርድ ምን ይላል ዐዲይ? عمدت إلى عقالين أحدهما أسود والآخر أبيض፣ ሁለት ግመዶች ያዝኩኝ አለ። አንደኛው ጥቁር ነው፣ አንደኛው ነጭ ነው። ከትራሴ ስር አደረግኩና እነሱን እያየሁ መብላት ጀመርኩኝ አለ። እና አልለየልኝም፣ ማየት መለየት አልቻልኩም። ከዛ በኋላ መለየት ሲያቅት፣ ልክ ሲለይልኝ ትንሽ መለየቱን ሳይ ከምግብ ተቆጠብኩና ጧት ነቢያችን ዓለይሂ ሰላቱ ወሰላም ያደረግኩትን ነገር ነገርኳቸዋል። ምን አሉ? إن وسادك إذن لعريض፣ ትራስህ በጣም ወፍራም ነበር ማለት ነው አሉ። ሊታይህና መለየት አልቻልክም፣ እሱ እያወጣ ነበር የሚመለከተው። እና ይህ እኮ አይደለም የተፈለገው። إن كان الخيط الأبيض والأسود تحت وسادك፣ ከትራስህ ስርማ ካደረክ ትራስህ ወፍራም ስለሆነ አይታየህም፣ እንዴት ትለየዋለህ አሉ። إنما ذلك بياض النهار وسواد الليل። ነጩ ገመድና ጥቁሩ ገመድ የተባለው የቀኑ ንጋትንና የምሽቱን ጨለማ ለማለት ነው። አድማስ ላይ የሚታይ ነገር አለና እንደ መስመር ነገር እሱን ለማለት ያክል እንጂ እውነት ክርእዩ ተመልከቱ ተብሎ አይደለም። እንግዲህ በጨለማ ሁሉም ነገር ተዘጋግቶ ምንም ቀዳዳ የሌለበት ቤት ከሆነ ፀሐይም ወጥቶ በደንብ ነክቶ እንኳን ሁለቱን ላለይ እንችላለን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ነገሩ ገረማቸውና ነገሩን አመለካከቱን አስተካከሉለት እንጂ አይ ዛሬ እንደ ጾመኛ አትቆጠርም አላሉትም። ምክንያቱም ፈጅር ከወጣ በኋላም ተመግቧልና የዚህ ሰውዬ ችግሩ የነበረው ምን ነበር? ጊዜውን በትክክል አለማወቅ ነበርና ስለዚህ አንድ ሰው አንድ ነገር እነዚህ ያሳለፍናቸውን ነገሮች ማስፈጠራቸውን ካላወቀና ጊዜውን ካላወቀ አፈጠረ አይባልም ነው፣ አያፈጥርም፣ ጾሙን በሰላም ይቀጥላል ነው። ጠይብ፣ ሌላው ሰሒህ አልቡኻሪ ላይ من حديث أسماء بنت أبي بكر رضي الله عنه ምን ትላለች? أفطرنا في عهد النبي صلى الله عليه وسلم يوم غيم ثم طلعت الشمس። አስማ ብንት አቢ በክር ረዲየላሁ ዐንሃ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ደመና ነበርና የመሸ መስሎን ወይም ፀሐይ የገባች መስሎን አፈጠርን። ከዛ ፀሐይ ወጣ፣ ደመናው ዞር ሲል ፀሐይ ወጣ። ለካ ገና አልመሸም ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ቀዳ አውጡ ብለው እንዳዘዟቸው አልተናገረችም። ምክንያቱም እነሱ ወቅቱን አያውቁም ነበርና ነው። በል ሸይኹል ኢስላም ተይሚያ ሐቂቀቱ ሲያም በተሰኘው ሪሳላቸው ላይ ምን ብለዋል? إنه نقل هشام بن عروة أحد رواة الحديث عن أبيه عروة፣ ከሐዲስ ዘጋቢዎች አንደኛው ሂሻም ብን ዑርዋ የሚባለው ከአባቱ ጠቅሶ የተናገረው ነገር አለ። أنهم لم يؤمروا بالقضاء፣ ቀዳ አውጡ የሚል ትእዛዝ አልመጣም የሚል ነገር ጠቅሰዋል። በዛው ላይ ቡኻሪ ዘገባ ላይ ምን የሚል መጥቷል? ለሂሻም ጠየቁት፣ ቀዳ እንዲያወጡ ታዘዋል እንዴ ሲሉት قال بد من القضاء፣ ቀዳ የግድ ነው እንዲህ አለ ይባላል። ሙዓመርም ሂሻም لا أدري أقضوا أم لا ማለቱን ተናግሯል። ነገር ግን እንግዲህ ቀዳ ማውጣት የለበትም ብለናል። ነገር ግን ጊዜውን ካወቀ ወይም እንደሚያስፈጥር ካወቀ ጊዜው ገና መሆኑንም ከተረዳ ወዲያውኑ ማቆም አለበት። ከምግብና ከመጠጥ መቆጠብ አለበት፣ ከሌላውም ከሚያስፈጥሩ ነገሮች ማለት ነው። ምሳሌው እንግዲህ ምንድን ነው? لو أكل بعد طلوع الفجر፣ አንድ ሰው ፈጅር የወጣ መስሎት ከፈጅር በኋላ እየበላ ካለና ፈጅር መውጣቱን ካወቀ ወዲያውኑ ከምግብ ከመጠጥ መቆጠብ አለበት። ጾሙም ትክክለኛ ይሆናል፣ ቀዳ የለበትም። ምክንያቱም ጊዜውን አያውቅም ነበርና ነው። አላህ ስብሓነሁ ወተዓላ እስከዛ ድረስ እንዲበላ ፈቅዶለት ነበረ። ግን እሱ ያንን ነገር አለፈው፣ አላወቀውም። ስለዚህ ዑዝር አለው ነው። ሁለተኛው ሸርጥ አስታውሶ መሆን አለበት ነው። አስታውሶ ማለት አውቆ ትዝ እያለው፣ ረስቶ ከሆነ ችግር የለውም። ብዙ ጊዜ ግን እንዲህ መርሳት የሚባለው በጾም የመጀመሪያው ሰሞን ላይ ከአንድ እስከ አንድ ቀን፣ ሁለት ቀን፣ ሶስት ቀን ብዙ ጊዜ ብዙ ሰዎች ይሳሳታሉ እስኪለምድ ድረስ። ከዛ በኋላ ግን ይለመዳል። መሀል ላይም ሊገጥም ይችላል። አንዳንዴ በጣም busy ሆኖ ወይም ደክሞት አንዳንድ ሰው ውሃ ይጠማውና እንደ አጋጣሚ ጾመኛ መሆኑን ረስቶ ይጠጣል። እንደዚህ አይነት ነገሮች ይፈጠራሉ። ችግር የለውም ነው። ለዚህ ማስረጃ ቡኻሪና ሙስሊም የዘገቡት ሐዲስ ላይ ኢማም ሙስሊም የተናገሩት ቃል ነው እዚህ ያለው፣ من نسي وهو صائم فأكل أو شرب فليتم صومه አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ሰው ጾመኛ ሆኖ እያለ ረስቶ ከበላና ከጠጣ ጾሙን ያሟላ አሉ። ይሙላ፣ ምክንያቱም فإنما أطعمه الله وسقاه፣ አላህ ነው የመገበው ያበላ የጠጣው ነውና፣ ስለዚህ ጾሙን አያቆምም፣ ጾሙን ይቀጥላሉ። እንግዲህ ጾሙን ያሟላ ማለታቸው ጾሙ ትክክል መሆኑን የሚያስረዳ ነው። ونسبة إطعام الناس وسقيه إلى الله دليل على عدم المؤاخذة عليه። አላህ ነው ያበላ የጠጣው መባሉ ደግሞ በዚህ ወንጀል እንደማይጠየቅ፣ አላህ ስብሓነሁ ወተዓላ እንደማይመረምረው የሚያመለክትና የሚያስረዳ ይሆናል ማለት ነው። ላኪን ነገር ግን ካስታወሰን ነው። የሆነ ሰው ካስታወሰው ወዲያውኑ ማቆም አለበት። አፉ ላይ ያለ ነገር ካለ መትፋት አለበት፣ ውሃም ቢሆን ማውጣት አለበት። ምክንያቱም ዑዝሩ ተወግዷልና በማስታወሱ ወይም ሌላ ሰው ስላስታወሰው። ጠይብ፣ ሌላ ሰው ደግሞ አንድ ሰው ሲጾም ጾመኛ ሆኖ እየበላና እየጠጣ ከተመለከተው ምን ማድረግ አለበት ከተባለ ማሳሰብ ይኖርበታል፣ ማስገንዘብ። ምክንያቱም አላህ ስብሓነሁ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ብሏልና። ሶስተኛ ሙኽታራን በምርጫ መሆን አለበት። ተገዶ ከሆነ ችግር የለውም። እንኳንም ጾም ይቅርና ለኩፍርም የኩፍርን ንግግር አንድ ሰው ተገዶ ከሆነ የተናገረው ልቡ ግን በልቡ ካልካደ ይህ ጾሙን አያበላሽም፣ ያኒ ወይም እስልምናው አይበላሽም። አላህ በቁርአን ላይ እንዳለ መን ከፈረ ቢላሂ ሚን ባዕድ ኢማኒህ፣ ካመነ በኋላ በአላህ የከፈረ፣ ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን፣ ልቡ በኢማን የተረጋጋ ሆኖ የካደ ሰው ሲቀር፣ ይሄኛው ግን አይከፍርም ብሏል አላህ ስብሓነሁ ወተዓላ። ስለዚህ አንድ ሰው በግዳጅ ሚስቱን እንዲገናኝ ቢደረግ መሰለን ህይወቱን ለማዳን ቢገናኝ ይሄ ጾሙን አያበላሽበትም፣ ከአቅሙ በላይ በሆነ ነገር በመሆኑ የተነሳ ነው። ሌላው ወለው ጣራ ኢላ ጀውፊ ሳኢሚ ጉባር፣ ጾም ወደ ጾመኛ አፍ አፈር ወይም አቧራ ቦኖ ወደ አፉ ቢገባ ወይም ሳያስበው ካለ ምርጫውና ካለ ፍላጎቱ ቢገባ ወይም መድመዳና እስቲንሻቅ እያደረገ ወደ አፉ ቢገባ አምልጦት ወይም በአፍንጫው ሳያስበው በደንብ ስቦ ቢገባ ጾሙ ትክክለኛ ይሆናል። ማንኛውም ሰው ቀዷም አይኖርበትም ነው። ኩል መቀባት ጾም አያበላሽም። የአይን ጠብታም እንደዚሁ ምንም እንኳን ጣዕሙን ጉሮሮ ላይ ቢሰማውም ይሄ ጾሙን አያበላሽበትም። ምክንያቱም ምግብና መጠጥን የሚተካ ነገር ወይም እንደ ምግብና እንደ መጠጥ የሚቆጠር ስላልሆነ ነው። እንደዚሁም ጆሮ ላይ የመድኃኒት ጠብታ፣ የጆሮ ጠብታ አንድ ሰው ቢጠቀም ወይም ቁስል ላይ ጠብታ ቢጠቀምና ጣዕሙ ጉሮሮ ላይ ቢሰማው ይሄም ጾሙ አይበላሽም። ምክንያቱም ምግብና መጠጥ አይደለም፣ ሁለቱንም ተክቶ የሚመጣ ነገር አይደለምና። ሼኽ ልእስላም ተይሚያም ረሒመሁላህ ሐቂቀቱ አስያም በሚባለው ኪታባቸው ወይም ሪሳላቸው ላይ ምን ይላሉ? ونحن نعلم أنه ليس في الكتاب والسنة፣ እኛ በግልጽ እናውቃለን አሉ፣ በቁርአንና በሐዲስ ውስጥ የለም ما يدل على الإفطار بهذه الأشياء፣ አሁን የጠቀስናቸው አያስፈጥሩም ያልናቸው ነገሮች አለ አይደል? እነዚህ እንደሚያስፈጥሩ የሚያስረዳ ምንም ነገር የለም። فعلمنا أنها ليست مفطرة፣ የሚያስፈጥር ነገር ካልሆኑ በማስረጃ ማስፈጠርነቱን ወይም እንደሚያስፈጥር ጾም እንደሚያጠፋ የሚያመለክት ነገር ከሌለ እንደማያጠፋ ያስረዳል አሉ። ثم قال فإن الصيام من دين المسلمين፣ ጾም የሙስሊሞች እምነት ነው። الذي يحتاج إلى معرفته الخاص والعام፣ ጾም የሚባለው ልክ እንደ ሰላት የሙስሊሞች ሃይማኖታዊ ክፍላቸው ወይም የሃይማኖት ክፍል ነው፣ ዒባዳ ነውና ሁሉም ሰው እውቀት ያለውም የሌለውም ትንሹም ትልቁም ማወቅ የሚጠበቅበት ነገር ነውና እነዚህ ነገሮች እውነት አላህና መልእክተኛው የከለከሉት ቢሆን ኖሮና ጾም ቢያበላሹ ኖሮ በተገለጸና በተብራራ ነበረ። ነቢይ ዓለይሂ ሰላቱ ሰላም ማብራራት ግዴታ አለባቸው፣ የታወቀ ነው። የዚህንም እውቀትና ግንዛቤም ለሰሓባዎች ያስተላልፉ ነበር። ሰሓባዎች ደግሞ ለቀሪው ትውልድ ያስረክቡ ያሳልፉ ነበር፣ ልክ እንደ ሌሎቹ ድንጋጌዎች አሉ። በመሆኑም የተነሳ ማንኛውም የእውቀት ባለቤት ማንኛውም ሊቃውንት ዑለማዎች ከዑለማ መካከል ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ነገር ያስፈጥራሉ ብለዋል ብለው ትክክለኛ በሆነም ሐዲስ ደካማም ቢሆን ሐዲስ በተለያየ ዘገባ አይነት የተዘገቡ ሐዲስ አለመኖራቸው እነዚህ ነገሮች እንደማያስፈጥሩ ያስረዳል አሉ። ኩል ያስፈጥራል የሚለውን የሚያመለክት ሐዲስ በተመለከተ ሐዲሱ ደካማ ነው፣ ማስረጃ መሆን አይችልም። ሊየተቂህ ሳኢሙ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም ኩሕልን የሚለው ትክክለኛ ሐዲስ አይደለም ነው። ስለዚህ ከዚህ የምንረዳው ነገር ምንድን ነው? ሼክ እስላም ተይሚያ ቀጠለ ምን ይላል? ወልአሕካም አለቲ ተሕታጁ ልኡማ ኢላ ማዕሪፈቲሃ፣ ሙስሊሙ ማህበረሰብ ማወቅ የሚጠበቅበትን ድንጋጌ በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ጠቅለል ባለ መልኩ ቢያንስ በዝርዝር ባይሆንም መግለጽ ግዴታቸው ነው። ከዛ በኋላ ተተኪ ትውልዶች እየተወራረሱ ሊመጡት ይገባል። ይሄ አለመጠቀሱ እንግዲህ ምን ያሳያል? እንደማያስፈጥሩ ያመለክታል ይላሉ። ይሄ ንግግራቸው በጣም ጠንካራ ነው። ጠይብ፣ ሌላው ምግብን በመቅመስ ጾም አይበላሽም እስካልተዋጠ ድረስ። ከተዋጠ ግን ጾም ያበላሻል። ሽቶን ማሽተት፣ ብኹርን ማሽተት እንደዚሁ ችግር የለውም። ግን ብኹር ምናልባት አንዳንድ ወደ ሰውነት አካል ሊገቡ የሚችሉ አካል ሊኖረው ስለሚችል መጠንቀቁ የተሻለ ነው ይላሉ። ሌላው አንድ ሰው መድመዳና እስቲንሻቅ ቢያደርግ አያፈጥርም፣ አጋኖ እስካልሆነ ድረስ ማለት ነው። ምክንያቱም የለቂጥ ብን ሰቡር ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም وبالغ في الاستنشاق إلا أن تكون صائما ብለዋል። ሌላው መፋቂያን በመጠቀም አያፈጥርም አንድ ሰው ቢጠቀም፣ ይልቁንስ ሱና ነው። ቀኑን የመጀመሪያ ክፍለ ጊዜ የሚሆን መጨረሻ አካባቢም መጠቀሙ ለጾመኛ የተወደደ ተግባር ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ለውላ አን አሹቀ ዐላ ኡመቲ፣ ኡመቶች ላይ ይከብድባቸዋል አከብድባቸዋለሁ ብዬ ነው እንጂ ለአመርቱሁም ቢሲዋክ ዐንደ ኩል ሰላ፣ በእያንዳንዱ ሰላት መፋቂያ እንዲጠቀሙ ባዘዝኩኝ ነበር ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጾመኛን የገደቡበት ምንም ነገር የለም። ሰላትን ይጠቅሰዋል። እንግዲህ የምታስታውሱ ከሆነ አሁን ባሳለፍነው ሐዲስ ላይ፣ ሐዲስ ለቂጥ ብኑ ሰቡራ ላይ አው ለቂጥ ብኑ ሰቡራ ላይ እስትንሻቅን በተመለከተ ጾምን ነጥለዋል። መፋቂያንም በተመለከተ ከጾም ጋር የተያዘ ነገር ቢኖር ይገልጹ ነበር ረሱል ዐለይሂ ሰላቱ ወሰላም። በል በሌላ ሐዲስ ላይ ኢማሙ አሕመድ፣ አቡ ዳውድ እና ትርሚዚ በዘገቡት ትክክለኛ ዘገባ ሐዲስ ላይ ዓሚር እብኑ ረቢዓ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም رأيت النبي صلى الله عليه وسلم ما لا أحصي يتسوك وهو صائم፣ ስፍር ቁጥር በሌለው ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ሲፋቁ አይቻለሁ ይላሉ። ሌላው በብሩሽን መጠቀም normally ችግር የለውም። ነገር ግን የጥርስ ሳሙናን በተመለከተ ያው አንዳንድ ዑለማዎች የመግባት ወደ ውስጥ የመግባት ኃይል ሊኖረው ስለሚችል መጠንቀቁ የተሻለ ነው ይላሉ። ወደ ውስጥ ገብቶ ጾማችንን እንዳያበላሽ። ሌላው ጾመኛ የሆነ ሰው በሙቀት ወይም በፀሐይ የተነሳ ቢከብደውና ከፍተኛ ጥማት ቢገጥመው ሰውነቱን ቢታጠብ ቀዝቃዛ ውሃ ቢጠቀም ችግር የለውም። ምክንያቱም ኢማም ማሊክና አቡ ዳውድ በዘገቡት ሐዲስ ላይ አንዳንድ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎች እንደተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም አልዓርጅ የሚባል ቦታ ሲደርሱ ጾመኛ እያሉ ውሃን ጭንቅላታቸው ላይ ሲያፈሱ አይቻለሁ ይላል። من العطش أو من الحر፣ ወይም ጥማት ይዟቸው ነው ወይም በሙቀት ለመከላከል ብለው ነው ይላሉ። የሰሓባዎችን ተግባር መመልከት እንችላለን። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ጾመኛ እያለ ፀሐይ ሲያገኘው ልብስ አምጥቶ ጭንቅላቱ ላይ አሳርፎ ራሱን ሸፍኗል። ይሄም ችግር እንደሌለው ያስረዳናል ማለት ነው። አንዳንዱ ፉቃሃዎች ለመከልከል ቢሞክሩም ተገቢ አይደለም። አነስ ብን ማሊክም ረዲየላሁ ዐንሁ የበሳው እንደ ጉድጓድ አድርጎ ያዘጋጀው ድንጋይ አለ። ልክ እንደ ምንጭ የሚሆን ወይም እንደ ሐውድ የሆነ፣ ሙቀት ከተሰማው ጾመኛ ሆኖ እያለ እዛ ይወርድና ውሃ ከሞላው በኋላ በዛ ራሱን ያቀዘቅዝ ነበረ ነው። ኢማም አልሐሰን አልበስሪ لا بأس بالمضمضة والتبرد للصائم ብለዋል። ጾመኛ የሆነ ሰው ቢግሞጥመጥና ቅዝቃዜን ቢወስድ ችግር የለውም። ቀዝቃዛ ውሃ ቢጠቀም ቢታጠብ እና የመሳሰሉት ይሄ ችግር የለውም። እነዚህን አተሮች ሁሉ ኢማም አልቡኻሪ ጠቅሰውታል። ስለዚህ የአላህን ስብሓነሁ ወተዓላ ዲን ማወቅ ይጠበቅብናል። እንግዲህ የሚፈቀዱት እነዚህ ናቸው፣ የማይፈቀዱትንም አሳልፈናል። በዚህ አይነት መልኩ የሚፈቀዱና የማይፈቀዱትን ለይተን ጾማችንን በአግባብ ማጠናቀቅና መጾም ይኖርብናል። አላህ ይወፍቀን። ጾማችንን እንዳስጀምረን በሰላም በኢማን በአምን የምናጠናቅቅ አላህ እንዲያደርገን እማጽነዋለሁ። ወላሁ ተዓላ አዕላ ወአዕለም። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።